ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ከወደ አሜሪካ የደረሰን ሰበር ዜና አለን። የአሜሪካ መንግስት በኢትዮጵያ መንግስት ባለስልጣናት ላይና በአጋሮቻቸው ላይ የቪዛ ወይም የጉዞ እገዳ መጣሉን አስታወቀ። በዚህ ማዕቀብ ወይም እገዳ መሰረት የኢትዮጵያ የአሁኑ ባለስልጣናትና የቀድሞ ባለስልጣናት፣ የኤርትራ የአሁኑ ባለስልጣናትና የቀድሞ ባለስልጣናት፣ የአማራ ክልል ልዩ ፖሊስና ሚሊሻ እንዲሁም የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት በእገዳው መሰረት የቪዛ እገዳ ይደርስባቸዋል። የአሜሪካ መንግስት እገዳውን ሲያብራራ ከቪዛ እገዳ በተጓዳኝ የኢኮኖሚ ማዕቀብ የአሜሪካና የአጋሮቿን ቴክኖሎጂ የሆኑ እንደ ድሮን ያሉ የጦር መሳሪያዎችን ያካትታል ብሏል። እንግዲህ የዓለም ማህበረሰብም ተመሳሳይ እርምጃ እንዲወስድ አሜሪካ ጥሪ አቅርባለች። እንግዲህ በዚህ ይህንን ጉዳይ ትንሽ ለማብራራት ዛክ ዱቤ ከኔ ጋር ይገኛል። አንድ ላይ በመሆን ለማብራራት እንሞክራለን። እንግዲህ ዛክ፣ ያው እንግዲህ ከዚህ በፊትም ሲጠበቅ እንደነበረው እና አሜሪካ በተደጋጋሚ ስታስታውቅ እንደነበረው የኢትዮጵያ መንግስት በተለይ አሁን ስልጣን ላይ ያለው የውጭውን ሀገር ጋብዞ በሀገሪቷ ሕዝብ ላይ መጠነ ሰፊ የሰብአዊ መብት ጥሰቶችን እያደረሰ መሆኑን እንዲያቆም፣ የጦር መሳሪያ በተለይ ይሄ ረሃብን እንደ ጦር መሳሪያ መጠቀም፣ የጾታ ጥቃትን እንዲገታና ይሄ ማህበራዊ አገልግሎቶችን እንደ ሆስፒታል እና ቤተክርስቲያናት እና የውሃ፣ ኤሌክትሪክ እንደዚህ አይነት ነገሮች ላይ ጥቃት ማድረሱን እንዲያቆምና በአጠቃላይ ችግሩን ለመፍታት የተኩስ አቁም ስምምነት አድርገው ከሚመለከታቸው ባለድርሻ አካላት ጋር ቁጭ ብሎ በጠረጴዛ ዙሪያ እንዲወያይ ያቀረበውን እንግዲህ ኢትዮጵያን እየገዙ ያሉ ሰዎች በዛ ምትክ የአሜሪካ መንግስት ባለስልጣናት ከኢትዮጵያ ላይ እጃቸውን እንዲያነሱ፣ እንደውም ከዛም አልፈው አሜሪካና ሌሎች ታሪክ የሌላቸው ጎረምሳዎች ብሎ እስከ መሳደብ ነው የደረሱት። እና እንግዲህ አሜሪካ ስታስጠነቅቅ ቆይታ በአሁኑ ሰዓት አሁን ከቅርብ ጊዜ በፊት እንደታየው እና የአሜሪካው የውጭ ጉዳይ ሚኒስቴር እንዳስታወቀው አሜሪካ እንግዲህ የቪዛ እገዳ ጥላለች። ይሄ ሰፊ ነው። ቀደም ብዬ እንደገለጽኩኝ የኢኮኖሚውም የጦር መሳሪያ ቴክኖሎጂውም እና የወታደራዊ ስለላ ከዚህ በፊት አብሮአቸው የነበሩትን ሁሉ እንደሚያጠቃልል ነው። እዛ ከዚህ ጋር እንግዲህ ሌሎች ነገሮችን ማንሳት እንችላለን። በተለይ ቴሌግራፍ ያነሳውን ኢትዮጵያ የኬሚካል መሳሪያዎችን እንደተጠቀመች እየተገለጸ ነው። ይሄንን እንግዲህ ጠቅለል ባለመልኩ የአሜሪካ መንግስት በኢትዮጵያና በተለይ በኤርትራ እንዲሁም በዚህ በጦርነት ውስጥ active ተሳትፎ ባላቸው የአሜሪካ የአማራ ክልል ሚሊሻዎች እንዲሁም ልዩ ኃይል አባላት ላይ እንግዲህ እገዳ ማድረጉን የገለጸው። በዚህም ውስጥ የህዝባዊ ወያኔ ሓርነት ትግራይ አባላትም ይገኛሉ። ይሄ ለኢትዮጵያ እንግዲህ ፈረንጆቹ እንደሚሉት blow ነው። በኢትዮጵያ መንግስት ትልቅ፣ በአሜሪካ መንግስት በኩል በኢትዮጵያ ላይ የተወሰደ ትልቅ እርምጃ ነው ተብሎ ነው የሚገመተው። ዛክ።
Yeah፣ እንግዲህ ይሄ ነገር ሊከሰት እንደሚችል እና ሊመጣ እንደሚችል indicator ኦች ነበሩና ረጅም ጊዜ ነው ስንናገር የነበረው። እንዲህ አይነት ነገሮች እየመጡ ነው። አሜሪካ በማስጠንቀቂያ አትቆምም። እንደዚህ የሚሄዱ ነገሮች መጨረሻቸው የከፋ ነው የሚሆነው። ወደኋላ ተመለስ፣ እያደረክ ያለው ነገር ልክ አይደለም ተብሎ ከሀጫሉ ግድያ በፊት እነ ጀዋር መሐመድ፣ ከሀጫሉ ግድያ በኋላም ያሉ አካላት በሙሉ ከሚያማክሩት ከኢዜማና ከብልጽግና ከአብን ሰዎች በተረፈ በሀገሪቱ ውስጥ እውነተኛ ዲሞክራሲያዊ እንዲሰፍን የሚፈልጉ አካላት በሙሉ ጥሪ ሲያቀርቡ ነበር። ያንን ጥሪ ወደ ጎን ትቶ እኔ ብቻ ነኝ የማውቀው፣ እኔ ነኝ የዚህ ሀገር አስተዳዳሪ፣ የኢትዮጵያ አሻጋሪ፣ የኢትዮጵያ የቁርጥ ቀን ልጅ፣ ለኢትዮጵያ የማቅላት እኔ ብቻ ነኝ፣ ኢትዮጵያ የዚህ ያህል ሺህ ዘመን ታሪክ ያላት ሀገር ናት፣ እነዚህ ጎረምሶች ምንም አያመጡም እያለ በየአደባባዩ ሲዝት የነበረው አብይ አህመድ ዛሬ መዓት ዱብዳን የወረደበት።
የወረደበት ዱብዳ ምናልባት ጉዞ ከተባለ አልጓዝም፣ ምንም ችግር የለውም፣ እኔ እንደ ዋሊያና እንደ ሀገር ቤት እንዳሉ domestic እንስሶች ከሀገር አልወጣም ማለት ይችላል። ነገር ግን የተጣለው እገዳ፣ ዛሬ የተጣለው እገዳ ብዙ dimension ያለው እገዳ ነው። የኢኮኖሚ እገዳዎች ውስጡ አሉ። የጦር መሳሪያ እገዳ ውስጡ አለ። በተለያየ አይነት ሁኔታ በዚህ ነገር ውስጥ የተሳተፉ ሰዎችን ወደ ህግ የማቅረቡ ሂደት መኬድ እንዳለበት፣ independent investigation ኑ ተጠናክሮ መሄድ እንዳለበት፣ በእንደዚህ አይነት ሁኔታ ጥሪ ስታቀርብ የነበረችው አሜሪካ ዛሬ ወደ እገዳ አምርታለች። እንግዲህ ሰሞኑን እየተወጣ አሜሪካ ኤምባሲ ፊት ለፊት ወጥተን ባንዲራዋን እናቃጥላለን ሲሉ የነበሩ እነ አንዳርጋቸው ጽጌ ጎረምሳዋን ፈርቶ በሁለተኛው ቀን ማስተባበያ ቢሰጡም ጎረምሳዋ እንግዲህ እገዳዋን ጥላለች ማለት ነው። እንግዲህ የ3000 ዓመት ታሪክ ምናምን የሚሉ የዛ ሀገር በአፈ ታሪክ አይነት የሚወሩ የውሸት ታሪኮችን ሰብስቦ ሲነግረን የነበረው አብይ አህመድ ምን እንደሚውጠው አይታወቅም። በዚህ እገዳ ውስጥ ከተካተቱት እጅግ በጣም የገረመኝና በብዙ ሀገራት ታይቶ በማይታወቅ ሁኔታ እኛ ግን በተደጋጋሚ ስንናገር የነበረው ወሎ ላይ የኦሮሞ ወሎችን እያሸበረ ያለው ዓለም አቀፍ የአሸባሪ ቡድን የሆነው የአማራ ክልል ልዩ ኃይልና የአማራ ክልል ሚሊሻዎች ነው ብለን ስንናገር ነበር። እንግዲህ በዓለም አቀፍ ደረጃ humanitarian crisis በማምጣት ትግራይ ክልል በተደረገው ጦርነት ውስጥ ከሴቶች አስገድዶ መድፈር፣ ከንብረት መውደም፣ የጦር መሳሪያ፣ የኬሚካል የጦር መሳሪያ አጠቃቀም ጋር ተያይዞ ዛሬ በተጣለው እገዳ ውስጥ የአማራ ክልል ልዩ ኃይልና ሌሎች የልዩ ኃይሉ አካል ያልሆኑ ኢመደበኛ የሆኑ ይላል፣ እንደነ ሚሊሻ ማለት ነው፣ በዚህ እገዳ ውስጥ ተካቷል። እገዳው በጣም መጠን ሰፊ ነው። በተለይ አብይ አህመድ ሲዝትበት የነበረውና እኛ በጦር መሳሪያ በጣም ርቀን ሄደናል፣ በድሮን ነበር የህወሓት ባለስልጣናትን ስንከታተል የነበረው፣ አንድ situation room ውስጥ ሆነን ስንከታተላቸው ነበር ሲል ነበር። ያንን ድሮን ቴክኖሎጂ ከዩናይትድ አረብ ኤሚሬት እንዳገኘ የዓለም አቀፍ ሚዲያዎች ሲገልጡ ነበር። ዛሬ አሜሪካ በጣለችው እገዳ ላይ አንዱ የተገለጸው ነገር አሜሪካ ብቻ ሳይሆን የአሜሪካ አጋር ሀገሮች በሙሉ ለኢትዮጵያ የጦር መሳሪያ ቴክኖሎጂ ድጋፍ እንዳያደርጉ፣ አሜሪካም እንደዚህ አይነት የጦር መሳሪያ ስምምነቶች በተለያየ አይነት ሁኔታ ለኢትዮጵያ ድጋፍ ስታደርጋቸው የነበሩ ነገሮች እንደሚቋረጡ፣ የ economic ድጋፉም basically humanitarian assistance ብቻ ላይ የተመሰረቱ፣ ያ ነገር ብቻ መሆኑ አይደለም። ከዚህ በፊት ለ humanitarian assistance ተብሎ ለኢትዮጵያ መንግስት የሚሰጠው እርዳታ ቀጥታ ለኢትዮጵያ መንግስት ሰጥቶ ኢትዮጵያ መንግስት እንደፈለገ ሲያባክነው ነበር። አሁን እንግዲህ ሰሞኑን እንደተመለከትነው የተለያዩ የአሜሪካ ግብረሰናይ በተለይም የዩኤስኤድ ሰራተኞች በተለያየ አይነት ሁኔታ የተለያየ ቦታዎች ላይ መገደላቸውን ሪፖርቶች እየወጡ ነው። ያ ማለት ደግሞ አሜሪካ ለግብረሰናይ የምትሰጣቸውን ወይም ለእርዳታ የምትሰጣቸውን ነገሮች ሁላ የኢትዮጵያ መንግስትን ስላላመነች በቀጥታ በሰራተኞቹ ነው ወደ ቦታው እያደረሰች ያለችው ማለት ነው። ከዛ ነገር ያለፈ ያሉ ነገሮችን በሙሉ እንዲቆሙ ተደርጓል ነው። በተለያየ አይነት ሁኔታ ከአሜሪካ ተባብሮ ጥሪ ሲያቀርብ የነበረው የአውሮፓ ህብረትም ይሄን መንገድ ሊከተል እንደሚችል indicator ኦች አሉ። እንግዲህ የብልጽግና ፍኖተ ካርታና የኢዜማ ፍኖተ ካርታ ብልጽግናን እዚህ አድርሰውታል። ተው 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 እየተባለ አልሰማ ያለው አብይ እዚህ ደርሷል። በዚህ ዛሬ በተጣለው እገዳ ላይ የመጨረሻ line ላይ ሀገሪቱ በተለያየ አይነት ቦታ እየተደረጉ ያሉ ጦርነቶች በሙሉ ቆሞ፣ በተለያየ አይነት ሁኔታ የሚደረገው ጦርነት ቆሞ ለሰላም ስምምነት ቁጭ የማይሉ ከሆነ ሀገሪቷ ወደ ባሰ ቀውስ፣ ከዚህ ወደ ባሰ ቀውስ ውስጥ ልትገባ እንደምትችልም ተጠቅሷል። እንግዲህ የብልጽግናዋ ኢትዮጵያ በተለያየ አይነት ጊዜ ወጥቶ አብይ ሲናገርላትና ሲያደንቃት የነበረችው ኢትዮጵያ በሴቶች አስገድዶ መድፈር፣ በጦር ወንጀለኝነት፣ በተለያዩ ወንጀሎች ተከሳ ዛሬ የአሜሪካን የውጭ ጉዳይ ሚኒስትር ይህንን ዜና ከጥቂት ሰዓታት በፊት ይዞ ወጥቷል ማለት ነው። ሌሎች የሚከተሉ ብዙ ነገሮች አሉ። ብዙ ነገሮች investigate እየተደረጉ ነው። አሜሪካና ኢትዮጵያና ኤርትራም እርስ በርስ መወቃቀስ ጀምሯል። በተለይ የተደረገውን የትግራዩን ጦርነት ውስጥ ተከትሎ የመጡ ወንጀለኞችን አጣራለሁ ብሎ የሄደው ራሱ የወንጀሉ ተሳታፊ የሆነው የፌዴራል ጠቅላይ አቃቢ ሕግ ይህንን ወንጀል የፈጸመው የኤርትራ ጦር ነው ወደሚል ከራሱ ላይ ወደ መግፋት እየወሰደ ነው። የኤርትራ ጦርም ከዚህ በፊት ኢትዮጵያ ኤርትራ ጦሯን ከኢትዮጵያ ታስወጣለች መባሉን ተከትሎ በኢትዮጵያ invitation እንደገቡና ለዛ ነገር ተጠያቂ ኢትዮጵያ እንደሆነች የሚያሳይ ነገር ሻዕቢያም መግለጫ እያወጣ ነበረ። አሁን ሌቦች ተስማምቶ ሰርቆ እንግዲህ ክፍፍል ላይ እየተጣሉ ነው ያሉት። መጀመሪያ ሲዘምቱ ተስማምቶ ነው የዘመቱት። አሁን ከመጣው ነገር አንጻር ለዚህ ጉዳይ ተጠቂ እንዳንሆን ብሎ እርስ በርስ እየተወነጃጀሉ ነው የሚገኙት። እንግዲህ የተለመደ ነው እዛ አካባቢ ከእርስ በርስ መወነጃጀል ቀጥሎ እርስ በርስ መጠፋፋት ነው የሚመጣው። የአሜሪካ እገዳ በዚህ የሚቆም አይመስልም። ነገሮች በእንደዚህ አይነት መልኩ እየተባባሱ ከቀጠሉ ምናልባት አሜሪካ ጦሯን ጭምር መላክ ወይም የተባበሩት መንግስታት ጦርን ልካ ኢትዮጵያ ላይ የተለያዩ እርምጃዎችን ልትወስድ ትችላለች። ስለዚህ ማህበረሰቡ፣ ብሔር ብሔረሰቦች ይሄንን atrocity ተረድቶ ከአሁኑ ዝግጅት ሊያደርግ ይገባል። ሌሎች ነጥቦችን እመለስበታለሁ። ደጀኔ፣ ወደ አንተ ልመለስ።
እንግዲህ ከአሜሪካ የውጭ ጉዳይ ሚኒስቴር መግለጫ መረዳት እንደተቻለው የኢትዮጵያ መሪዎች ወይ ደግሞ የኢትዮጵያ ባለስልጣናት፣ የኤርትራ ባለስልጣናት ባልተለመደ መልኩ የአንድ ክልል ሚሊሻ እንዲሁም ኢመደበኛ አደረጃጀት ሚሊሻ ሊሆን ይችላል፣ ፋኖ፣ እንደውም ፎጣ ለባሽ የሚባሉትንም ይጨምራል ማለት ነው። እንግዲህ ባልተለመደ ሁኔታ እዛ አካባቢም ሚሊሻዎች የተጠቃለሉበት ሁኔታ ነው ያለው። ሌላው በጣም ትልቁ ኢትዮጵያ በአሁኑ ሰዓት በኢኮኖሚ እየደቀቀች ባለችበት ሰዓት ለሕዝቡ የሚያስብ መንግስት ባለመኖሩ እንግዲህ አሁንም ሌላ ጫና እየመጣባት ነው። በእርዳታ ላይ የምትተማመነውና ባጀቷን በእርዳታ የምታወጣው ኢትዮጵያ በዓለም አቀፉን የገንዘብ ተቋማት እንደ IMF እና ሌሎችን እናትና የእናት መቀነት ብለው የሚያሞግሱት የኢትዮጵያ መሪዎች አሁን ትልቁ ለጋሽ ሀገር ከአሜሪካ ይቀራል ማለት ነው። በዚህ መግለጫ መሰረት ለሚደርሱት እርዳታዎች በቀጥታ ለህዝቡ ነው። እንግዲህ ለሰብአዊ እርዳታ የምትሰጠውን አሜሪካ እንደምትቀጥል ነው። ከዛ ውጪ የጦር መሳሪያ ማዕቀብ፣ በተለይ ኢትዮጵያና አሜሪካ ወታደራዊ ትብብር ነበራቸው። ከጦር መሳሪያ እስከ ደህንነት እና ሌሎች ጉዳዮች ወታደራዊ ትብብር ነበራቸው። ይሄኛውም ወታደራዊ ትብብር በአሁኑ ሰዓት ወደ ሱዳን እየተሸጋገረ መሆኑን ነው እንግዲህ እያሳየ ያለውና አሁን በሚጣለው ማዕቀብ ወይ ደግሞ እገዳ መሰረት ኢትዮጵያ የአሜሪካንና የወዳጆቿን ቴክኖሎጂ አትጠቀምም ማለት ነው። ቀደም ብለው እንግዲህ ዛክ እንደገለጽከው የአረብ ኤሚሬትን፣ የዩናይትድ አረብ ኤሚሬትን ቴክኖሎጂ ተጠቅመው በተለይ ድሮንን በመጠቀም በኢትዮጵያ ውስጥ እየፈጸሙ ያሉትን ጥቃት ካሁን በኋላ እንዳይጠቀሙበት አሜሪካ ታግዳለች ማለት ነው። ምናልባት ብዙዎቻችን የአብይ ድሮን ትግራይ ውስጥ ብቻ እንደተጠቀሙበት አድርገው የሚያዩ አሉ። ይሄ ድሮን በምዕራብ ኦሮሚያም ጥቅም ላይ እንደዋለ ነው እየተነገረ ያለው። ስለዚህ ይሄ አሜሪካን ሰራሽ የሆነውን ድሮን ካሁን በኋላ የአብይ መንግስት ወይ ደግሞ የአብይ አገዛዝ እንዳይጠቀምበት አሜሪካ ማዕቀብ የጣለችበት ሁኔታ ነው ያለው። ቀደም ብለህ እንደገለጽከው በተለይ ቀደም ሲል በተለይ መቀሌን በያዙበት ወቅት አብይ አህመድ አንድ ሰው አልገደልንም ብሎ እንደው በገለጸበት አንደበቱ የእሱ የቅርብ ረዳት በሆነው ሰው የሚመራው የኢትዮጵያ ጠቅላይ አቃቤ ሕግ መስሪያ ቤት አይቶ ግዳጁን ወይ ደግሞ ፍጅቱን፣ ሰብአዊ መብት ጥሰቱን፣ የሴቶች መድፈርን፣ ቤተክርስቲያን ማቃጠልን፣ ትምህርት ቤቶችን ማውደም፣ እነኚህን የመሳሰሉትን የፈጸሙት የኤርትራ ወታደሮች ናቸው። እንግዲህ በአጠቃላይ 110 ሰዎችን የገደሉት የኤርትራ ወታደሮች ናቸው ብሎ የገለጸበት ነው ሁኔታ ነው ያለው። ዶክተር ጌዲዮን ጢሞቴዎስ ጦርነቱ ሲጀመር ሕግ ማስከበር ነበር ያለው። ሕግ ማስከበር አንድን ሀገር ወታደር አምጥቶ በአንድ ክልል አዝምቶ ከዛ በኋላ እንደዚህ አይነት ወንጀል እንዲፈጽሙ ካደረጉ በኋላ ተመልሶ ደግሞ እነሱን blame ማድረግ ነው ያለው። እንግዲህ እነሱ አገኘን የሚሉት investigation ወይ ደግሞ የምርመራ ውጤት የዓለምን ህብረተሰብ እኛ ችግራችንን የራሳችንን ጉዳይ በራሳችን መርምረን እንደርስበታለን ብለው ለማስመሰል ያደረጉትና አንዳንድ ጊዜም ጣታቸውን ወደ ሌላ ለመቀሰር የወሰዱት እርምጃ ነው ተብሎ ነው የሚገመተው። እንግዲህ የዓለም ማህበረሰብ እየጠየቀ ያለው ነፃና ገለልተኛ በሆነ አካል እዛ አካባቢ የተፈጸሙ የሰብአዊ መብት ጥሰቶችና ምናልባትም ጦር ወንጀሎች በነፃና ገለልተኛ አካል እንዲመረመሩ እንጂ በኢትዮጵያ መንግስት እንዲመረመር አይደለም። ሌላው ደግሞ የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ዘ ቴሌግራፍ ያወጣውንም ለማስተባበል ሞክረዋል። ዘ ቴሌግራፍ እያለው ኢትዮጵያ በዚህ ጦርነት ላይ ኬሚካል መሳሪያዎችን በተለይ ፎስፈረስ የተባለውን ተጠቅማለች የሚል ነው። እንግዲህ ለቴሌግራፍ ለማስረጃነት ያሳየው በጣም ሰውነታቸው የተቃጠሉ ሰዎችን ነበር። በተለይ ቴሌቪዥን ላይ ለማሳየት የሚዘገንን ነው እና ያንን ነው ያቀረበው። ያንን የኢትዮጵያ መንግስት ደግሞ ለማስተባበል ሲሞክር ይታያል። እንግዲህ ይሄ ሁሉ አንድ ላይ ተጠቃለው አሜሪካ እያስጠነቀቀች እያስጠነቀቀች ብትመጣም ከኢትዮጵያ መንግስት በተለይ ደግሞ ይሄንን መንግስት ወይ ደግሞ አገዛዝ ከኋላ ሆኖ የሚያሽከረክረው ኢዜማ የተባለው የዶክተር ብርሃኑ ቡድን ችግሩን እንዲፈታ ከማድረግ ይልቅ እንደውም በጎን በጎን ከአሜሪካ መንግስት ጋር ባለስልጣናት ጋር በስብሰባም በተለያዩ ደብዳቤዎች በመገናኘት እና በመጻፍ የአሜሪካ መንግስት ከኢትዮጵያ ላይ እጁን እንዲያነሳ ሲያስፈራሩም ነበር። እንግዲህ እነሱ የተጠቀሙበት ኢሜል እጃችን ገብቷል። ምናልባት በቀጣይ ሰሞን የምናቀርበው ይሆናል። በዚህ ማስፈራሪያቸው ኢትዮጵያ ላይ እጃችሁን ካላነሳችሁ ፊታችንን ወደ ቻይና ነው የምናዞረው የሚል ማስፈራሪያም የኢትዮጵያ መንግስት ወክለው ከአሜሪካ ጋር ድርድር እና ውይይት ሲያደርጉ ማስፈራሪያም ሲያቀርቡ ያሉት የኢዜማ ባለስልጣናት በተለይ አገር ቤት ካለው ከብርሃኑ ጋር በመገናኘት ነው። የኢሜል ዝርዝር ሁኔታው ወጥቷል። እሱን ወደፊት የምናቀርብላችሁ ይሆናል። እንግዲህ ይሄ ሁሉ በተፈጸመበት በአሁኑ ወቅት አሜሪካ ብቻ ሳትሆን አጋሮቿ ተመሳሳይ እርምጃ በአስቸኳይ እንዲወስዱ ነው ጥሪ ያቀረበችው። አሜሪካ እንግዲህ አንዴ ጥሪ ካቀረበች የአውሮፓ ህብረትና ሌሎች ወዲያውኑ ጥሪዋን ተከትለው እርምጃ መውሰዳቸው የተለመደ ነው። አሜሪካ ለዚህ እርምጃ የደረስኩት ብላም ገልጻለች። የሰብአዊ መብት ጥሰት፣ ማንገላታት፣ ማሸበር፣ ጭካኔ የተሞላበት እርምጃዎች አሁንም ስላልተሻሻሉ እንዲሁም ሰብአዊ እርዳታ የሚተላለፍባቸው መንገዶች የኢትዮጵያና የኤርትራ ወታደሮች እያገዱ ናቸው ብላለች። እንግዲህ ለዚህ እርምጃም አንድ እንድትወስድ ካደረጋቸው ነው መካከል አንዱ ነው። በዲፕሎማሲውም በኩል እስካሁን ትርጉም ያለው ውጤት አላስገኘም። እስካሁን እየተደረገ የነበረው ዲፕሎማሲም ትርጉም ያለው ውጤት ስላላመጣ ወደዚህ እርምጃ እንደሄዱ ነው አሜሪካኖቹ የተናገሩት። እነሱ የፈለጉት ጠላትነት ይቁም ወይ ደግሞ የተኩስ አቁም ስምምነት ተደርጎ የፖለቲካ ችግሮችን በአንድ ጠረጴዛ ዙሪያ እንዲፈታ ነበር። ያንም ውጤት ባለማምጣቱ ወደዚህኛው እርምጃ ለመሄድ ተገደናል እያሉ ነው። እንግዲህ አሜሪካኖቹም ይሁኑ የዓለም ማህበረሰብ እያለ ያለው በዛች ሀገር ውስጥ በኢትዮጵያ ግድያ፣ የጾታ ጥቃት፣ ሰዎችን ማስወገድ እና ሌሎች የሰብአዊ መብት ጥሰቶች በብዛት እየተካሄዱ ስለሆነ ይሄ ሲፈጸም ዝም ብለን ማየትም አንችልም ከሚል ነው። በተለይ የሲቪል ሀብት የሆኑት፣ የህዝቡ ሀብት የሆኑት እንደ ውሃ፣ ሆስፒታል፣ የሕክምና ተቋማትና ሌሎችም በመንግስትና በኢትዮጵያ መንግስትና በኤርትራ ወታደሮች እየወደሙ ነው እና ይህንንም ቁጭ ብለን ማየት የለብንም ከሚል ነው እንግዲህ ይህንን ሁሉ የወሰዱት። አሁንም የኢትዮጵያ መንግስት ወንጀሉን የፈጸሙትን አካላት ለፍርድ እንዲያቀርብ ወይ ደግሞ ተጠያቂነታቸውን ማሳየት አለበት። እርዳታ ሳይስተጓጎል ወደ ተረጂዎች እንዲደርስም የሰብአዊ መብት ጥሰቶችም እንዲቆሙ እንግዲህ ቀደም ብዬ እንደጠቀስኩት ኤርትራ ወታደሮቿን አሁንም በአስቸኳይ ከዛ እንድታስወጣ ነው። እንግዲህ ኤርትራ አሁን በምታደርጋቸው የጣልቃ ገብነትና የሰብአዊ መብት ጥሰቶች ተመሳሳይ እርምጃ ይጠብቃታል። የቪዛ እገዳው፣ የጉዞ እገዳው ይቀጥላል። ከዚህ በፊት አሜሪካ ያስቀመጠቻቸው የኢኮኖሚ ማዕቀቦችም ተጠናክረው እንደሚቀጥሉ ነው እንግዲህ ዛክ የተገለጸው። እንግዲህ በአጠቃላይ በአሁኑ ሰዓት የተለያዩ ሚዲያዎች ከዚህ በፊት አንድ ሚዲያ የኒውዮርክ ታይምስ ነው መሰለኝ ከዚህ በፊት ከዚያ አካባቢ እውነቱን በመዘገቡ እንዲወጣ ነው የተደረገው። ዛሬ ደግሞ ቴሌግራፍ ተጨምሮበታል። ከሮይተርስ ጋር ጥል ላይ ናቸው። ከቢቢሲ ጋር ጥል ላይ ናቸው። እንግዲህ እነኚህ ሚዲያዎች ቀደም ብለው ልክ እንደ ኢትዮጵያ ውስጥ ያሉትን ሚዲያዎች እንደሚቆጣጠሩ መቆጣጠር አልቻሉም። ወይ ደግሞ እንደ ኦኤምኤን በኃይል እንዳስወጡት እነኛን እንደ ልባቸው ለማስወጣት አቅም አላገኙም። ስለዚህ ከነኚህ ሚዲያዎች ጋር አንድ መጣላት፣ ልክ ደግሞ ለቴሌግራፍ ያወጣውን ዘገባ በማየት ወዲያውኑ ደግሞ ማስተባበያ መስጠት ነው። ይሄንን አያዋጣም ነው የአሜሪካ አካሄድ። ወይ የተኩስ አቁም ስምምነት አድርጋችሁ ወደ ጠረጴዛ ዙሪያ ተመልሳችሁ እስር ቤት የታጎሩትን ሰዎች ከእስር ቤት ለቃችሁ፣ ባለድርሻ አካላትን አሰባስባችሁ በጠረጴዛ ዙሪያ የፖለቲካ ችግርን በውይይት ፍቱ ነው። እንግዲህ መጨረሻ ላይ አሜሪካኖች የደረሱበት ይሄ የዲፕሎማሲው ስራ እምብዛም ውጤት ባለማስገኘቱ ወደ ማዕቀብ ወይ ደግሞ ወደ እገዳ ሄደናል እያሉ ነው። እንግዲህ ዋና ዋናዎቹ የቪዛ፣ የኢኮኖሚ እና የቴክኖሎጂ፣ ወታደራዊ ቴክኖሎጂዎችን ለኢትዮጵያ አሳልፈው አለመስጠት ነው። አሳልፈው አለመስጠት ብቻ ሳይሆን እንዳይጠቀሙበት ነው። የአሜሪካም ሳይሆን የወዳጆቿን እንደማለት ነው። እንግዲህ ከዚህ በፊት እንደሚታወቀው ዛክ፣ በተለይ ምስራቅ አፍሪካ አካባቢ በአሜሪካና በኢትዮጵያ መካከል ጠንካራ ወታደራዊ ስምምነት፣ የ security ስምምነት ነበር። በአሁኑ ሰዓት ግን አሜሪካ ፊቷን ወደ ሱዳን በማዞሯ ኢትዮጵያ እንግዲህ ትልቅ ትልቅ ቀውስ ይጠብቃታል። ስለዚህ ይህንን ቀውስ ከዚህ ቀውስ ለመላቀቅ በአሁኑ ሰዓት የፖለቲካ ሰዎች ከዚህ በፊትም እንደሚመክሩት የሕግ ባለሙያዎችም የሆኑ ምሁራን እየመከሩ ያሉት ኢትዮጵያ በአሁኑ አካሄዷ ወደ መውደቅ ተቃርባለች እና ወደ መፍረስም እየተቃረበች ስለሆነ ይሄ መንግስት ወደ ትክክለኛው መንገድ እንዲመለስ ጫና ማድረግ፣ ካልሆነ ግን ኢትዮጵያ በማይሆን መልኩ በሌሎች ላይም እንዳትወድቅ አስፈላጊውን ጥንቃቄና እርምጃዎች መውሰድ እንዳለባቸው ነው እየመከሩ ያሉት። በእኔም በኩል ያለው ይሄን ነው ዛክ።
እንግዲህ ብዙ ጊዜ የብልጽግና ካድሬዎች የሆነ ነገር ሲመጣ ህዝቡን ለማታለል፣ ህዝቡን ለማሞኘት ሌላ ነገር ነው ይዘው የሚወጡት፣ ሌላ ፕሮፓጋንዳ ነው ይዘው የሚመጡት። ምናልባት ፊታችንን ወደ ቻይና እናዞራለን፣ ፊታችንን ወደ ራሽያ እናዞራለን እና የተለያዩ አይነት ነገሮች ይባላሉ። እነዚህ ነገሮች ፈጽሞ ትክክል ያልሆኑና ሊደረጉ የማይችሉ ነገሮች ናቸው። ለነዚህ ትልቅ ማሳያ ሊሆን የሚችለው ምናልባት ገብታችሁ ማየት ትችላላችሁ። ቻይና የእርዳታ የሚባል አይነት ነገር የለም። የራሷ የ1.5 ቢሊዮን ዜጎች ያላት፣ በተለያየ አይነት ሁኔታ ወደዚህ ከነ አፍሪካ ምናምን የምትፈልገው በተለያየ አይነት ሁኔታ የራሷን ዜጎች ልካ አሰርታ፣ የተለያዩ ማሽነሪዎችን አምርታ ወደዛ ልካ ራሷ economically አፍሪካዎችን exploit ማድረግ ነው የምትፈልገው። እንኳን አይደለም ከነሱ የሆነ ነገር ማግኘት አይደለም፣ እነሱ ራሱ ከአንተ የሆነ ነገር ካላገኙ በቀር ወደ አንተ አይመጡም። አሁን ደግሞ ኢትዮጵያ ባላት capacity በተለይ በቀደም ዕለት ተመልክተናል። አሶሺየትድ ፕሬስ ይዞት የወጣውን የሞዲስ የሚባለውን የኢትዮጵያን የመበደር አቅምን በተመለከተ የወጣውን ነገር ተመልክተናል። ሮይተርስ ይዞ የወጣውን ማለት ነው። ኢትዮጵያ በመበደርና የተበዳሪዎችን ዕዳ በመመለስ የመጨረሻ ደረጃ ላይ የምትገኝ፣ ወደፊት ለኢትዮጵያ ብድር የሚሰጡ ሀገራትም ሆኑ የግል አበዳሪዎች ጥንቃቄ ማድረግ እንዳለባቸው ይሄ የ credit ድርጅት recommendation ጭምር ጽፎባታል። እና ከቻይና ጋር ቻው ቻው ነው። ያ red line ነው ከቻይና ጋር። ምክንያቱም ቻይና ወደ አንተ የምትመጣው ልታግዝህ ልትደግፍህ አይደለም። እነዚህ የአውሮፓና የአሜሪካ የድጋፍ አሰጣጥና የቻይና የተለያዩ ነገሮች ናቸው። እነዚህ የአውሮፓ የአሜሪካ ድርጅቶችም ሆኑ መንግስታት የሚሰጡ ነገር የእነሱን ፖሊሲ ተግባራዊ እንድታደርግ፣ በተለይም በሰብአዊ መብት በተለያየ አይነት መልኩ እነሱ የሚደግፏቸውን የምዕራባውያን ፖሊሲ exert ማድረጉ ላይ ነው ብዙ ጊዜ የሚሄዱት። እና የነዚህ የነ ራሽያ የነ ቻይና የውጭ ጉዳይ ፖሊሲያቸው ደግሞ exploit አድርጎ resource ማግኘት ላይ የተመሰረተ ነው። ምክንያቱም ራሳቸው የ resource scarcity ያለባቸው በተለያየ አይነት ሁኔታ የራሽያ ከብዙ ሀገራት ጋር ራሽያ deal የምታደርገው የጦር መሳሪያዋን ለመሸጥ ብቻ ነው እንጂ የራሽያ ፌዴሬሽን ወይም ራሽያ ይሄን ያህል ለኢትዮጵያ እርዳታ አበረከተች የሚባል ዜና ብዙም አትሰሙም። ምክንያቱም ያ ነገር አይደለም ነው እንትን የምትለው ነገር። ቻይናም ትሸሻለች። የሆነ ሀገርን፣ ዚምባብዌን ይሁን ዛምቢያን ከሁለት አንዱን ነው፣ እዳዋን መክፈል ስላቃታት ኤርፖርቱን ሙሉ ለሙሉ take over አድርጋ እዳዋን በዛ መልኩ መክፈል ካቃታት ሌሎች ነገሮችንም እየተቀበለች ለመሄድ ቻይና እንደዛ አይነት offer እያደረገች መሆኑን በቅርብ ጊዜ ሰምተናል። ሌሎችም አበዳሪ ሀገራት፣ by the way East Africa ላይ ጉድ ነው አብይ ይዞባቸው የመጣው። ኤሪትሪያንም ኳታር አሜሪካ court ላይ እየከሰሰች ነው። 280 ሚሊዮን ዶላር ተበድራኝ መመለስ አልቻለችም ብሎ ማለት ነው። ምናልባት አብይን ሰሞኑን አስገድዶ አፍንጫውን ይዞ ወታደሮቼ ላገለገሉት አገልግሎት ክፍያ ክፈል እያለው ነው የሚባሉ ጭምጭምታዎችም አሉ። ምናልባት ኢሳያስም ከአበዳሪዎቹ መመለስ ያቃተውን ገንዘብ ከኢትዮጵያ ሊቀበል ነው። ኢትዮጵያ ደግሞ በዚህ በኩል የምታገኘውን ነገር እያጣች ነው። ከአሜሪካና ከአውሮፓ የሚመጡ ድጋፎች እና አንዳርጋቸው ጽጌ እንደሚሉት ሳይሆን ከአሜሪካና ከአውሮፓ የሚመጡ ባጀቶችን ignore አድርጋ ኢትዮጵያ ባጀቷን ማሟላት አትችልም። Already በተለያዩ ቦታዎች ላይ ለመንግስት ሰራተኞች ደሞዝ መክፈል አልቻለችም። በተለያዩ ቦታ የሚጣሉ የመሰረት ድንጋዮች የምርጫ ጊዜ የሚደረጉ ሩጫዎች እንጂ ዞር ብሎ የሚመለከታቸው ማንም ዞር ብሎ የማይመለከታቸው፣ ከዚህ በፊት ጀዋር መሐመድ ሲለጥፋቸው የነበራቸውን ድንጋዮች ታስታውሳላችሁ፣ ሳር በቅሎበትና እንኳን አይደለም አሁን እንደዚህ እገዳዎች ተጥሎ ድሮም ለምርጫ አካባቢ የሚጣሉ የመሰረት ድንጋዮች ከ5 ዓመት በኋላ ነው የሚታወሱት። ምናልባት ከ5 ዓመት በኋላም ሲታወሱ ፕሮጀክቶቹን ለመስራት ሳይሆን እዛ ድንጋይ ላይ ሌላ ድንጋይ ለማስቀመጥ ማለት ነው። እና በተለይ አሁን አብይ አንድና አንድ ትኩረት አድርጎ accomplish ያደረገው ነገር ፎቶ የሚነሳበትን ፓርክ ብቻ ነው። ለዚህ እንኳን ባጀት ድጋፍ ያገኘው ከነ ዩናይትድ አረብ ኤሚሬት ነው። ድሮኑም ብቻ ሳይሆን ባጀቱንም እኔ ምርጥ ለማኝ ነኝ፣ ሄጄ ስጠይቅ አይከለክሉኝም ብሎ ፓርላማ ላይ ምናልባት ከውጭ የሰበሰብከውን ገንዘብ ሪፖርት አድርግ ሲባል አይ እኔ ሪፖርት አላረግም፣ በመለመን ችሎታ ያመጣሁት ጉዳይ ላይ አያገባችሁም፣ ለእናንተ ሪፖርት አላደርግም ብሎ ለፓርላማው አብይ አህመድ ተናግሮ ነበርና እነዚህን ነገሮች በአጠቃላይ ስንመለከት ሀገሪቱ በሁለንተናዊ መልኩ ወደ ባሰ ውጥንቅጥ እየሄደች ነው። አሜሪካ ያደረገችው ጥሪ፣ የኦፌኮ ጥሪ፣ የኦነግ ጥሪ ተመሳሳይ ነበር። እንወያይ፣ እንደዚህ ለብቻ እንደ ፈረስ ልጓም እንደዚህ አድርገህ የምታሮጠው ነገር አያስኬድም፣ እንወያይ፣ እንነጋገር ነበር ያሉትና አይ አንወያይም አንነጋገርም ብሎ ሄዶ ምን አይነት ነገር ውስጥ እንደገባ እየተመለከትን ያለ ነው። እኒህ ነገሮች በዚሁ ከቀጠሉ ምናልባት ቀጣዮቹ እርምጃዎች አብይ አህመድ የሳዳም ዕጣ ፈንታ ነው ወይስ የጋዳፊ ዕጣ ፈንታ ነው የሚገጥመው የሚል አይነት ጭምጭምታዎች እየተነሱ ነው። አሜሪካኖች ጥርስ ውስጥ ከገባ በእንደዚህ አይነት መልኩ አትገላገልም፣ ዜጎችንም ጭምር ነው ይዘህ የምትጠፋውና ምናልባት በሀገሪቱ ያሉ ብሔር ብሔረሰቦች አብይ አህመድ እያደረገ ያለው ነገር በምኒልክ ቤተ መንግስት ዙሪያ ብቻ ላይ የሚያጠነጥን ነገር ሳይሆን የሁሉንም ዜጎችን ህልውና የሚመለከት ጉዳይ ስለሆነ ሁሉም በጋራ ተባብሮ ይሄንን ሰውዬ እረፍ ብሎ ወደ ሽግግር የተለያዩ ድርጅቶች፣ የፖለቲካ ድርጅቶች ጥሪ እያደረጉ ያሉት ወደ ሽግግር ነው እና አሜሪካ ምናልባት ይሄንን ስታወጣ ፌልትማን ኢትዮጵያ ሄዶ፣ Egypt ሄዶ፣ ሱዳን ሄዶ ሪፖርቶችን ሰብስቦ ከመጣ በኋላ it's one of his recommendation፣ ይሄ ምንም ጥርጥር የሌለው ማለት ነው። ምናልባት ወደ ሩጫ የሚሮጠውም ወደ ምርጫ የሚሮጠውም ሩጫ ምንም አይነት መፍትሄ አያመጣም። መፍትሄ ሊያመጣ የሚችለው ብሔራዊ መግባባትና ውይይት ብቻ ነው ብሎ recommend አድርጎ ሄዶ ነበር። አብይ አህመድ ደግሞ በምላሹ እነዚህን ጎረምሶች እናስተምራቸዋለን፣ እኛ የ3000 ዓመት ታሪክ ባለቤቶች የሚል ምላሽ ሰጣ። አሜሪካን በእንደዚህ አይነት መልኩ መልሳ ይህን ምላሽ ሰጥታለች። ከማይገባ ቁጫጭ ከዝሆን ጋር እንደዚህ አይነት ውድድር ውስጥ መግባት አግባብ አይደለም። ሁላችንም ኢትዮጵያ እንድታድግ፣ ኢትዮጵያ ብትበለጽግ፣ ሁሉም ዜጎች ተጠቃሚ ቢሆኑ ማንም ጥላቻ ያለው ዜጋ የለም። ነገር ግን እሱ የሚሄደው አካሄድ ልክ አይደለም ብለን ቀደም ብለን እየተናገርን የነበረው፣ በተለይ እነ ጀዋር መሐመድ የታሰሩት የትግራዩን ጦርነት አትሂድበት፣ ሰዎችን መግደል አቁም፣ በማሰር፣ በመግደል፣ በማፈን የሚመጣ አንዳችም ለውጥ የለም። ይህንን አይነት ነገሮች በአፄ ኃይለስላሴም በሚኒሊክም በደርግም ተመልክተነዋልና ወደፊት የሚያራምዱ ነገሮች አይደለም። አቶ አብይ አህመድ ኖቤል አግኝተሃል፣ ወንድማችን ነህ፣ እንኳን ደስ አለህ። ኖቤል ስታገኝ ግን ኖቤልን ሲሰጡ ነጭ ልብስና ባትሪ አብሮ ሰጥተዋል። ነጭ ልብስ የለበሰ ባትሪ የበራበት ሰው ነህ። እያንዳንዷ የምታደርገው ነገር የኒውዮርክ ታይምስ እና የዋሽንግተን ፖስት ላይ ርዕሰ ዜና ሆኖ ሲወጣ ይታየኛል። ተው እያለ የመከረውን ወንድሙን ጀዋር መሐመድን ቃሊቲ ከቶ በርታ ጎበዝ አብያችን ሂድ ተዋጋ ያሉትን እነ ብርሃኑን አማካሪ አድርጎ ማን ወደ ትክክለኛ መንገድ ሲመክረው እንደነበር፣ ማን ወደዚህ ውጥንቅጥ ውስጥ እንደከተተው አሁንም መለየት ያልቻለው አብይ አህመድ ኢትዮጵያ የብሔር ብሔረሰቦች ሀገር አይደለችም፣ ህዝቦች ተብለን የተጠራነው ልክ አይደለም፣ ህዝብ ነው መባል ያለብን የሚል ወደ ድሮዋ ኢትዮጵያ ወደሚላት ነገር አሁንም ወደ መመለስ ጥሪ እያደረገ ነው። ይሄም እያዋጣው አይደለም። ሀገሪቱ ወደ ባሰ ውጥንቅጥ ውስጥ እየገባች ነው። አሁንም ረፍዷል። አብይ አህመድ ጋር ድርድር አድርጎ አብይን የማስቀጠሉ ጉዞ ረፍዷል። አሁን አሁን ይሄንን ሰውዬ ወደ ዳር አድርጎ ሀገሪቱ ያሉ ብሔር ብሔረሰቦች ተስማምቶ እንዴት አድርጎ ወደፊት የሚሻገር መንግስት ሊመሰረት ይችላል፣ ወይም ደግሞ የራሳቸውን እድል በራሳቸው ወስኖ የሚወጡበት እድል ሊመቻች እንዴት ይችላል የሚለውን dialogue የሚደረግበት ሰዓት ነው አሁን ብዬ ወደ አንተ ልመለስ ደጀን።
ጥሩ ዛክ፣ እንግዲህ በዛሬው የሰበር ዜናችን ያቀረብነው ለማስታወስ ያክል ዘግይታችሁ የመጣችሁ አድማጮቻችንና ተመልካቾቻችን የአሜሪካ መንግስት በውጭ ጉዳይ ሚኒስቴር በኩል በኢትዮጵያ ባለስልጣናት ላይ የቪዛ እገዳ መጣሉን አስታውቋል። የቪዛ እገዳው የኤርትራ ባለስልጣናትንም እንደሚጨምር ነው። የኢትዮጵያ ባለስልጣናት የቀድሞውንም የአሁኑንም ይጨምራል። ከዚህ በተጨማሪ የአማራ ክልል ልዩ ፖሊስና ኢመደበኛ ያለውን አደረጃጀት ሚሊሻ ወይ ፋኖ እንደውም ፎጣ ለባሽን ሊጨምር ይችላል። እነኝን ሁሉ ያካተተ ይሆናል። ከቪዛ ወይም የጉዞ እገዳ በተጨማሪ የኢኮኖሚ ማዕቀብም እንደሚከተል ነው የሚያመለክተው። ከዚህ በተጨማሪ ከቀደም ሲል በኢትዮጵያና በአሜሪካ መካከል የነበረውን ወታደራዊ ግንኙነት እንግዲህ ወደ ማቋረጥ የሄደ ይመስላል። ኢትዮጵያ የአሜሪካንን ቴክኖሎጂ በተለይ ድሮንን እንዳትጠቀም ያደርጋል። እንግዲህ የአሜሪካን ብቻ ሳይሆን የወዳጆቿም የጦር መሳሪያዎችንና ድሮኖችን እንዳትጠቀም ያደርጋል። ይህ እንግዲህ ከዚህ በፊት አሜሪካና ኢትዮጵያ የነበራቸው ወታደራዊ ትብብር ወደ ሌላ ደረጃ ይወስዳል ማለት ነው። አሜሪካ ከዚህ በተጨማሪ የዓለም ማህበረሰብም የአሜሪካንን ዱካ በመከተል ተመሳሳይ እርምጃ እንዲወስድ ነው እንግዲህ ጥሪ ያቀረበችው። ከዛ ጋር ነው እስካሁን ስለ ጉዳዩን ስናብራራ የነበረው። እንግዲህ በተለይ በሁለተኛው ከጉዞ እገዳ ጋር በተገናኘ ዛክ፣ አብይ አህመድ የቅርብ ጓደኛ የሆነው ኢሳያስ አፈወርቂ ለብዙ ዓመታት አልፎ አልፎ UN ላይ ከሚያደርገው ንግግር እና ከአረብ ሀገራት ወደዛ ከሚጓዝ ውጭ እሱም በተመሳሳይ ሁኔታ ወደ ብዙ ሀገሮች አይጓዝም። ምናልባት እኛም ከኤርትራ ብዙ ነገር እንማራለን እየተባለ ነበር። ያንን ሊማሩ ይችላሉ። ግን በተለይ ይሄ የኢኮኖሚ እገዳው ኢትዮጵያን ክፉኛ እንደሚጎዳ ነው። ኢትዮጵያ ባጀቷን የምትበጅተው የዓለም የውጭ እርዳታን መሰረት በማድረግ ነው። እንግዲህ ይሄንኛውን ችግር ለመቋቋም ነው ይመስለኛል ከዚህ በፊት በተለያዩ ወገኖች ቴሌ መሸጥ የለበትም እና የኢትዮጵያ አየር መንገድ እነኚህ ትላልቅ የሆኑ ፕሮጀክቶች መሸጥ የለባቸውም ብለው ሲከራከሩ ነበር። ግን አሁን ሁለት ተጫራቾች ብቻ በቀረቡበት በቻይና መንግስት የሚደገፈውና እንዲሁም በአሜሪካና በእንግሊዝ መንግስታት የሚደገፉ ሁለት company ዎች ናቸው የቀረቡት። ከዛ ውስጥ ጠቀም ያለውን ገንዘብ የሰጠው እንግዲህ ወስዷል። ከዛ ሽያጭ በስተጀርባ እነማን እንደነበሩ ሾልኮ የወጣው የብርሃኑ ነጋ ኢሜል ያሳያል። በዛ ኢሜል ላይ ከዚህ በፊትም እንደገለጽነው ሁለቱ ብርሃኑ ነጋና ባልደረባው ወይም ጓደኛው ሲነጋገሩ ይሄ ልጅ እንደ 10 ዓመት ጨቅላ ሕፃን ነው የሚያስበው እያሉ የእሱን የኢኮኖሚ ፖሊሲም ስተቹ ነበረ። ያ ደግሞ ያው ፌስቡክ እና በተለያዩ ማህበራዊ ገጾች ላይ ወጥቷል። ይሄ አሜሪካ እየጣለች ያለችው የኢኮኖሚ እገዳ ከፍተኛ ችግር በኢትዮጵያ ውስጥ በተለይ ጭቁኑ የኢትዮጵያ ሕዝብ ላይ ከፍተኛ ጫና እንደሚፈጥር ይታወቃል። ከዚህ በፊት ራሳችንን እንችላለን ማለት የጀመረው አብይ አህመድ ከዚህ በፊት የዓለም ባንክ እናት ናት፣ IMF ደግሞ የእናት መቀነት ነው ብሎ ነበር። እንግዲህ የእናት መቀነትና እናት እንግዲህ ሁሉም ነገር ይገኝበታል። አሁን በአሁኑ ሰዓት ግን እነሱ እናት መሆናቸው ቀርተው እንጀራ እናትም እስከ መሆን ደረጃ ላይ የሉም። ስለዚህ ይሄ ከባድ እንደሚሆን ነው። የጦር መሳሪያውን በተለይ ድሮንን ጨምሮ፣ ድሮን በኤርትራ ማለትም በትግራይ ብቻ ሳይሆን በምዕራብ ኦሮሚያም በመጠቀም ላይ ይገኛል። ከዚህ በፊትም እንደተጠቀመ ነው ወታደራዊ ምንጮች የሚያመለክቱት። ይሄ ድሮን እንግዲህ አሜሪካ ኢትዮጵያ ከአሁን በኋላ እንደማትጠቀም ነው። በተለይ እርዳታውን በተመለከተ ከዚህ በፊት አብይ የተናገረውን መጥቀሱ ጥሩ ነው። ከዚህ በፊት በአሁኑ ሰዓት ራሳችን እንችላለን፣ እነኛ ጎረምሶች ታሪክ የሌላቸው ሀገሮች እያለ በምናገርበት በአሁኑ ሰዓት እነ አብይ አህመድ ከ3 ዓመት በፊት ድሃ አገር ሉዓላዊነት የላትም ወይም ደግሞ የለውም ብሎ ሲናገር ነበር። ይሄኛውን ትንሽ ለማስታወስ ያክል ነው ልናስታውስ የፈለግነው። ከ3 ዓመት በፊት አብይ አህመድ ደሃ ሀገር ሉዓላዊነት የለውም ብሎ ነበር። ከ2 ዓመት በፊት ደግሞ የልመና ጸጋ አለኝ ብሎ ነበር። የዓለም መሪዎች ዕዳ ሰረዙልኝ፣ በተለይ ጣሊያኖች አንድ ስብሰባ ላይ ቁጭ ብለን ወዲያውኑ ብዙ ገንዘብ ሰጡኝ ብሎ ሲናገር ነበርና እንግዲህ በስንዴ በመለመን ከአንድ ወር በፊት ያለው ነገር ነበር። ስንዴ ለማኝ ህዝብ መብት ከዛ መብት መጠበቅ የለበትም ብለው ነበር። እና እንደዚህ በአንድ ጊዜ በልመና የምተማመን፣ ሌላ ጊዜ ደግሞ ልመናን የሚያጣጥል መሪ ነው እንግዲህ ኢትዮጵያ ያላት። ያም ሆነ ይህ ከዓለም የሚጎርፈው ልክ እንደ ላም ልክ እንደ ወተት ሲያልቡ የነበረው ገንዘብ በአሁኑ ሰዓት እየተቋረጠ እንግዲህ ቴሌን የመሳሰሉ ትላልቅ የሀገር ሀብቶች ለውጭ ሀገር ኢንቨስተሮች በመሸጥ ላይ ናቸው። እንግዲህ ሌሎች ጉዳዮችን ተመልሰን እንመጣለን። በተለይ ቴሌግራፍ ያወጣው ኢትዮጵያ ኬሚካል የጦር መሳሪያ ተጠቅማለች የሚለው ነገር ምናልባት ሳዳም ሁሴን ነው ኬሚካል የጦር መሳሪያ በህዝቡ ላይ ተጠቅመዋል ተብሎ ሲከሰስ የነበረው። ይሄ ኬሚካል የጦር መሳሪያ ቴሌግራፍ የዘገበው እውነተኛ ከሆነና አሁን በቪዲዮ የምታየው ነገር እውነተኛ ከሆነም ያለው consequence ከፍተኛ ነው። እንግዲህ በአጠቃላይ ኢትዮጵያ የውሎዋ ከውጭ ሀገር አንጻር፣ በተለይ ከአሜሪካ አንጻር የዛሬው ውሎና የተገኙ ዜናዎች እነኝን ይመስላሉ። ሌሎችን ሌላ ጊዜ ብንመለስባቸው ጥሩ ይመስለኛል። ዛክ፣ በተለይ ኢዜማ በአሁኑ ሰዓት ኢትዮጵያ ውስጥ ያለውን ሁሉ እያመሰ ያለው ኢዜማ የሚባለው በብርሃኑ ነጋ የሚመራው ነው። ቀደም ብዬ እንደገለጽኩኝ ከአሜሪካ መንግስት ጋር እሰጥ አገባ ውስጥ እየገባ ያለው፣ እየተወዛገበ ያለው የኢዜማ ነው። የኢዜማ ወኪሎች ናቸው። ወደ ቻይና ፊታችን እናዞራለን እያሉ የአሜሪካ መንግስት እያስፈራሩም ያሉ እነሱ ናቸው። ኢሜይላቸው እጃችን ገብቷል። በቅርቡ ይፋ የምናደርግ ይሆናል። የቀረ ነገር፣ የምትጨምረው ነገር ካለ?
አንድ ነገር ልበልና ያ ወደ መጨረሱ እንሄዳለን። አንድ ነገር እንግዲህ ይሄንን ድምፅ ለማፈን አብይ በጣም ብዙ ሚሊዮን ዶላሮች ነበር invest ያደረገው። Law firm ኦችን፣ lobbyist ኦችን ገዝቶ ነበር። ዋሽንግተን ዲሲ ላይ ጽህፈት ቤታቸውና ስልካቸው ሁሉ ወጥቶ በሴቶች አስገድዶ መድፈር ላይ የተሳተፈ መንግስት፣ በጦር ወንጀልኝነት ላይ የተሳተፈን መንግስት እንዴት lobby ታደርጋላችሁ ተብሎ እንዲደወልላቸው campaign እየተደረገ ነበር። ያ ሁሉ የኢትዮጵያን tax payer የሚከፍለው ገንዘብ በእንደዛ አይነት መልኩ ወጥቶ ምንም አይነት ጥቅም ሳያመጣላቸው ቀርቷል።
በተጨማሪም የተለያዩ በውጭ ያሉ በአሜሪካ መንግስት ባጀት የሚተዳደሩ እነ ቪኦኤ አማርኛን ያንን የጦር rhetoric በፈለጉት አይነት መልኩ ለማድረግ ጥረት በተደረገበት አይነት ሁኔታና ያ የተደረገውን ጥረት ደግሞ የውጭ ሚዲያዎች አጥንቶ በኢትዮጵያ መንግስት ወገንተኝነት ቪኦኤ Amharic መታማቱን በቀደም ዕለት Intercept የተባለ ትልቅ ዓለም አቀፍ የሚዲያ አውታር ጽፏል። ሌሎችም የሚዲያ አውታሮች በእንደዚህ አይነት ጉዳዮች ላይ እየጻፉ ነው የሚገኙት። የተለያዩ ትላልቅ የውጭ ሚዲያዎች እነዚህን ዜናዎች ይዘው እየወጡ ነው። አብይ በሁሉም front ነው እየተሸነፈ ያለው። የገዛቸውም ካድሬዎች እየከዱት ነው። በተለያየ አይነት ሁኔታ ከሱ ጋር ብዙ ጊዜ ያሳለፉ፣ ከዚህ ከውጭ የሄዱ፣ ጥቅማ ጥቅም ላይ በተለያየ አይነት ሁኔታ ተጣልተውም ወደዚህ ወደ ውጭ ሀገራት እየተመለሱ ያሉ አሉ። ብቻውን እየጣሉት ነው የሚገኙት። አብይም ኢሳያስም የሚታመን ሰው አይደለም። ብቻውን ጥሎት የሚሄድ ነው። ለራሱ ሁኔታዎችን ካመቻቸ በኋላ፣ ሀገሪቱን already ወደሚፈልገው አቅጣጫ ካደረሳት በኋላ አላቅልህም ብሎ እንደሚሸሸው ነው። Already ሰርቆ ተስማምቶ አሁን እየተጣሉ ያለበት አይነት ሁኔታም ተመልክተናል። የተለያዩ ግብረሰናይ ድርጅቶች፣ United Nation፣ የአውሮፓ ህብረት ገና የሚጥሉት ዱላ ይጠበቃልና እነዚህ ዱላዎች አንድ ላይ ሲጠረቃቀሙ በሀገር ዜጎችን ጠልተን አይደለም፣ ወይም ደግሞ የኢትዮጵያን መበልጸግ ጠልተን አይደለም። የውሸት ለአብይ ፎቶ የምትበለጽግ ኢትዮጵያና ማህበረሰቡና አማኑኤል በአደባባይ የሚገደሉበት፣ ኦሮሚያ ውስጥ ወጣቶች ውሎ ማደር አቅቷቸው ቤተ መንግስት እንዲመጣ በአምስት ሺዎች ወጥቶ አጥንታቸውን ከስክሶ ደማቸውን ያፈሰሱትን የኦሮሞ ወጣቶችን በድሮን እየገደለ ውጭ አውጥቶ በአደባባይ እየረሸነ ለከፈለው አብይ አህመድ ግን ከዚህ የበለጠ ነው የሚገባው። በተለይ ይሄ የተደረገው እገዳ እንግዲህ አብይ አህመድ የኢትዮጵያ የጦር ኃይሎች አዛዥ ነው። ኢሳያስ አፈወርቂ የኤርትራ የጦር ኃይሎች አዛዥ ነው። ጦሩ ባደረገው ነገር የሚከሰስ ከሆነ ዋነኛዎቹ ቀንደኛዎቹ የዚህ ጦር አዛዦች እነዚህ ናቸውና በቀደም ምናልባት ፈረንሳይ ያልሄደበት ምክንያትም አሁን ትንሽ እየተገለጠልን ነው። ፕሬዝደንቷን ልኮ ራሱ አልተገኘም ነበር። ፈረንስ ላይ በተደረገ የነ ሩዋንዳው መሪ፣ የነ ኮንጎ፣ የነ ሱዳን፣ የተለያዩ ሀገር መሪያት በተገኙበት ስብሰባ ላይ አብይ አህመድ አምፖሉን ሲያስታውቅ ነበር በየመንደሩ እየዞረ። አምፖሉም እየሰራ አይደለም። በየቦታው አምፖሉም እየተቃጠለ ነው። ምርጫውም ተቃጠለ፣ እንትኑ ሙዱ ተቃጠለ። በቃ የሰሩት የዘይቱ የስኳሩ ነገር ተጋለጠባቸው። በአጠቃላይ አብይ አህመድ ራቁቱን ባዶ እጁን እየቀራ ነው። ከዚህ በፊት ተደራደር ነበር የሚሉት፣ አሁን ወደ ተነስ ነው እየመጣ ያለው። እንዲህ እየፈነጩ ልክ ነገ ጠዋት ሲነሱ የብልጽግና ካድሬዎች የሚጽፉትን ነገር እንዲሁ በምናብ እያየሁት ነውና እንኳን ቪዛ እና ፒዛ ምናምን እያሉ የሚቀልዱት ነገር ሀገር ላይ ነው እየቀለዱት ያሉት። እኛ ሀገራችን ራሷን ብትችል፣ የራሷን ዜጎች ብትደግፍ ደስተኞች ነን። ነገር ግን የብልጽግና ካድሬዎች ከነሱ ኪስ ተርፎ የእነሱን ካድሬዎች ቀልቦ ለኢትዮጵያ ሕዝብ የሚተርፍ ሀብት ንብረት በተፈጥሮ ቢኖረንም አጋጣሚ ሆኖ በፖለቲካው ምክንያት ሊኖረን አልቻለም እና ይሄ ዲሞክራሲያዊ የሆነ መንግስት እስኪገነባ ድረስ ማህበረሰቡ ራሱን አደራጅቶ ከነዚህ ሰው በላ ሰዎች ራሱን የሚከላከልበትን መንገድ፣ ወደ ሀገር ውድቀት እየሄድን ያለ ነውና ከዛ ውድቀት ራሱን የሚታደግበት መንገድ የሚፈልግበት conversation የሚጀመርበት ሰዓት ነው ብዬ አበቃው ደጀኔ።
ጥሩ፣ እንግዲህ ውድ አድማጮቻችንና ተመልካቾቻችን እስካሁን ስንነጋገር ወይም ስንገልጽ የቆየነው የአሜሪካ መንግስት በኢትዮጵያ የአሁኑና የድሮ ባለስልጣናት ላይ የቪዛ እገዳ መጣሉን፣ የኢኮኖሚ ማዕቀብ ለመጣልም እየተዘጋጀ መሆኑን፣ እንዲሁም ኢትዮጵያ የአሜሪካ ሰራሽ ወይ ደግሞ የአሜሪካ ቴክኖሎጂ የሆኑ የጦር መሳሪያዎችን ድሮንን ጨምሮ እንዳትጠቀም፣ የአሜሪካ ወዳጆችንም እንዳትጠቀም የሚያደርግና የዓለም ማህበረሰብ የአሜሪካንን ዱካ ተከትሎ ተመሳሳይ እርምጃ እንዲወስድ ጥሪ የሚያደርገው ነበር። አንዳንድ ወገኖችና እንዲሁም የብልጽግና ከፍተኛ ባለስልጣናትና ካድሬዎች የውስጥ ችግራችንን በራሳችን በውስጣችን መፍታት አለብን እያሉ ነው። ይሄኛውም የዓለም ማህበረሰቡም ስጠይቅ የነበረ OLF ወይም ደግሞ የኦሮሞ ነጻነት ግንባር፣ በዶክተር መረራ ጉዲና የሚመራው የኦሮሞ ፌዴራላዊ ኮንግረስም ሲጠይቁ የነበሩት፣ እነ አሜሪካም ይህንኑን እንግዲህ በተጨማሪ ሲጠይቁ የነበሩና የብልጽግና መንግስት ግን ይህንን በውይይት ፈቃደኛ ሆኖ ባለመገኘቱ የዲፕሎማሲው ጥረት በመክሸፉ ወደዚህ እርምጃ ተሻግረን እያሉ ናቸው። በተለይ አሜሪካኖች። እንግዲህ ከዛክም እንዳለው የዘይትና የስኳር ምርጫውም እየከሸፈ ኢትዮጵያ ወደ እርስ በርስ ጦርነት አሊያም ኢትዮጵያ ወደ መጥፎ ደረጃ እያመራች ነው እንደ ሀገር ወይ ወደ መውደቅ። ብዙውን ጊዜ የፖለቲካ ሰዎች የሚሉት ኢትዮጵያ በመስቀለኛ መንገድ ላይ እንደቆመች ነው። እንግዲህ ይሄ መስቀለኛ መንገድ ላይ የቆመችው ኢትዮጵያ ወይ ወደ ዲሞክራሲያዊ ስርዓት እንድትመለስ ወይ ደግሞ ወደ ዲሞክራሲያዊ ስርዓት ካልተመለሰች ሌሎቹን ይዛ እንዳትሄድ ሁሉም በየቦታው አስፈላጊውን ውይይትና ዝግጅት እንዲያደርግ ነው የፖለቲካ ሰዎችና እንዲሁም ተንታኞች እየተናገሩ ያሉት። ይህንንም እንግዲህ ወደፊት እየተከታተልን የምንዘግብ ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ደጀኔ ጉተማና ዛክ ዱቤ ነበርን ከቴክኒክ ባለሙያ አምርላ ጣህሮ ጋር በመሆን። በሌላ ዝግጅት ተመልሰን እንገናኛለን። እስከዛው ቸር ይግጠመን።